ሰላም ለእናንተ፣ ሰላም ለእኔ፣ ሰላም ለሀገራችን። ቤቲ አባተ ነኝ። እንደተለመደው በአዲስ reaction ቪዲዮ ተመልሼ መጥቻለሁ። ያዝናናሉ ብዬ ያሰብኳቸው ቪዲዮዎች ላይ react አድርጌያለሁ። እንደምትወዱት ምንም አልጠራጠርም። በመጀመሪያ ቪዲዮን like አድርጉ። በመቀጠል ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ወደ ቪዲዮ። ኧረ ስንት አይነት ሳቅ አለ ባካችሁ! የሚገርም አሳሳቅ ነው። እንዴ ጥርሱ! ወይኔ! ኧረ ምን ጉድ ነው! የዚህ ሽማግሌ ሰውዬ ጆሮ መኮርኮርስ ቢቀር ጥርሱ ሳይቀር ተራገፈ እኮ።
Hello፣ ምን? ኧረ በእናትህ ሙድ አትያዝ። ይሄኔ እኮ ይሄ የፈረደበት ቅቅል ልጋብዘኝ ነው።
አይከብድም?
ኧረ በእናትህ ሙድ አትያዝ፣ በእናትህ እንዴ።
ደረቅ እንጀራ እየበሉ።
ይሄኔ ወጥ የሌለው ቅቅል ልጋብዘኝ ነው።
ይሻልሃል።
አይሰማም? ኧረ በእናትህ እኔ ከድሃ ልጅ ጋር በእናትህ አትገምተኝ። እሺ?
በጣም አንተ የሞዣ ልጅ።
አንተ እያጠፍክ እስከዛ።
አሁን ነው የበላሁኝ። አሁን ነው የበላሁኝ። አሁን ነው የበላሁኝ።
እንዴ!
ደጀኔውን 50 50 እንደዚህ እያስክናል።
አጠገቡ ላለ ሰው እንኳን እንዴ!
ኧረ በስመ አብ ጠግቤያለሁ። ማር አለሽ ማር።
አሁን ይሄ ሰው እንደዚህ ደረቅ እንጀራ ባዶ የሚበላ ሰው እንደው ማር አልስም ሲል ትንሽ አይከብድም? ጓደኛው የሚጋብዘውን ደግሞ ማማረጥስ፣ ወጥ የሌለው እንደዚህ እንደዚህ ብሎ ማማረጥስ? እንደዚህ አይነት እልም ያለ ውሸት ከሚዋሽ ሰው ይሰውረን ነው የሚባለው። እውነትን ተናግሮ የመሸበት ማደር አይደለም የሚባለው። ጋብዝ የተባለበት ሮጥ ብሎ ሄዶ ቢጋበዝ የተሻለ ነው ባይ ነኝ።
አንተ ቆይ እስኪ ምንድን ነው? ምንድን ነው ችግርህ?
ኧረ ይሄንን ጉድ ፈላ። የህዝቡ ወከባ ደግሞ አይተውትም እንዴ? እንዴ! እንዴ! እንዴ ሙከራም አለው። ወይ ጉድ! እንዴ! ወይ አምላኬ! እንዴ ጉድ ፈላ። ሰው የሞተበት ራሱ በስማም በጣም እንትን አለ። ስልክ ጥሎ እንደዚህ ሰው ሲሞትበት እንዴት ይሁን react የሚያደርገው? ስልክ ጥሎ ሙሉ ገበያ እያዝልኝ አለ እኮ። የሰዎቹ ወከባ መፍጠርስ እንዴ አይተውትም እንዴ? ስልክ እኮ ይጠፋል፣ ጠፍቶብንም ያውቃል። ግን በዚህ ደረጃ አይሆንም።
ፌስቡክ ተጠቃሚ ነበርኩኝ። ሰው እሱም ልጄ ነው የሰራ፣ 12 ዓመቱ ሆኗል። እሱ ነው እንደ ኮድ ሁሉ የሰራልኝ። ከዛ እንደው በጣም ነው የደነገጥኩት፣ በጣም ነው ያፈርኩት። በቪዲዮ የተላከ ነው። የሆነች ልጅ ላከችልኝ፣ ቆንጆ ነች የምታምር፣ እና እየተመለከትኩ ጋሼ በጣም ነው የማደንቅ፣ በጣም ነው የምወድህ እያለችኝ እሺ ብዬ አሁን ቆንጆ ዳቦ አሳያለሁ አለችኝ። ይሄ ደግሞ የምን ዳቦ ነው? የጋገረችው መሰለኝ።
እስቲ ዳቦሽን አልካት።
የተጋገረ ዳቦ መስሎኝ እከታተላለሁ። እያወራች እያወራች እያወራች
ዳቦ።
በቃ እኔ አላቅም። እዚህ ላይ እኔ በእውነት ፌስቡክ ልትጠሉት ይገባል። በትክክለኛ ካልተጠቀማችሁበት አዋራጅ፣ አስነዋሪ፣ ክፉ መንፈስ ያለበት ነው።
እንግዲህ ሌላውን ጨርሱ audience።
እኒህ ሰውዬ በጣም ነው የሚመቹኝ። በተለይ ደግሞ ይሄ ሜታ ቢራ ማስታወቂያ ላይ ምናምን የሚያደርጉት የሚደንሱት ዳንሳቸው ምናምን ይመቸኛል። እና አሁን ደግሞ እንግዲህ ፌስቡክን ለጥሩ ነገር ካልሆነ ይቅርባችሁ ብለው እሳቸው ፌስቡክ መጠቀም ያቆሙበትን ምክንያት እየነገሩን ነው። በጣም ይገርማል። የእውነትም ያሉት የሆነ ነገር ከሆነ፣ ያዩት ነገር ስለሆነም የነገሩን፣ እባካችሁ ፌስቡክን ለሚጠቅም ለጥሩ ነገር እንጠቀምበት እላለሁ።
እጅ ከፍንጅ ተይዟል። ይሄ ሌባ ሲሰርቅ ነው ተይዟል። ሌባ አሁን ካልጠፋ ነገር ብዙ ትሰርቃለህ።
እኔ ፈጣጣ ሌባ፣ ወይኔ እጅ ከፍንጅ።
አንተ ሌባ ሌባ አይ ሰርቄ ነው በል፣ ሰርቄ ነው በል፣ ሰርቄ ነው በል፣ ሰርቄ ነው በል።
ውይ በሰጠው።
ሌባ ሁለተኛ ትሰርቃለህ።
ምንድን ይላል?
ሁለተኛ ትሰርቃለህ። ሁለተኛ ትሰርቃለህ። ማላ ማል ሌባ ነኝ በል፣ ሌባ ነኝ በል፣ ሌባ ነህ በይ፣ ሌባ ነኝ በል።
የእኔ ጌታ፣ እንደው ደህና ነገር ሰርቆ እጅ ከፍንጅ ቢያዝ፣ ትንሽዬ ጁስ ሲሰርቅ እጅ ከፍንጅ ተይዞ ሌባ ነኝ በል እስቲ ማልልኝ እየተባለ ነው እንግዲህ።
ብዙዎቻችን ወንድ ልጅ ይህንን የሚፈልግ ብቻ ይመስለናል። ወንድ የሚፈልግ ውስጥሽን ነው። ይሄ ይመር፣ frame ሽ ይመር፣ እሱ ከመንገድ ከዛ ጋር ወደዚህ attract አድርገሽ የምታመጪው ግን አያስቀረውም። ወንድ ከላይ ያለው የሜካፕሽም ይሁን የኔ ፀጉርሽም ቁርጥ ይሁን የዳሌሽ መስፋት መጥበብ ይሁን ወደኋላ ሄደ ወደ ጎን መጣ ይሁን ቅርጽሽ 8 ሆነ 10 ይሁን እሱ ስቦ አንቺ ጋር ከደረሰ በኋላ የምታስቀሪው ውስጥ ባለው personality ሽ እንጂ በሜካፕሽ አታስቀሪውም።
10።
እዚህ ጋር ባለው ነገር ሰውየውን አታስቀሪውም። እዚህ ጋር ያለው ነገር easy ሆኖ፣ እዚህ ጋር ያለው ነገር እሺ ብሎ፣ ልብሽ እሺ ብሎ እዚህ ጋር ያለውን ቶሎ ካስረከበ፣ እዚህ ጋር ያለውን ነገር ቶሎ እንዲነካ ካደረገ done፣ እዛ ጋር አልቋል ጨዋታው።
የምር ቁም ነገር ነው ያወራችሁ እና ደስ ትለኛለች። እንዳለችውም ከውጫዊ ውበታችን ባለፈ ውስጣዊ ውበታችንም እኛ ጋር የሚመጡ ሰዎችን አብረው እንዲቆዩ ወይም ደግሞ አብረውን እንዲከርሙ፣ ረዥም ጉዞ እንዲጓዙ ምክንያት ይሆናቸዋል ነው የምትለን፣ እውነት ነው።
አጥብቆ ጠያቂ ከመሰልኩሽ እናት ይቀራታል እንጂ አላነሳውም ደግሜ።
ይቺን ደግሞ አያችሁልኝ ኢትዮጵያዊታ ሪሃናን። በእርግጥ ሪሪን በጣም ነው መወዳት። እኔም በዚህ ደረጃ literally እንደዚህ ከነ አለባበሱ ከነ ኮት color ኡ ምናምን ምናምን ብቻ ይሁን እሷ የመሰላትን የተመቻትን አድርጋለች። ኡፋ እንዴት ደስ እንደሚሉ ይሄኔ ሚዜዎች አስቡበት። ወይ በጣም ነው ደስ የሚሉት፣ በጣም ነው ደስ የሚሉት። ይሄ በቅርቡ trend ሆኖ የመጣ ነው። ብቻ ደስ ይላሉ ሚዜዎቹ በጣም በጣም ማለት ነው።
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉባልታ በስጋት በሐሜት እያደባ ጋየን። ቢመቻ መላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣመዱን መጡ ተሸክመው ሳይዙ ማስጠቃት ሳርሞ ማጨድ ሳይበትኑ መዝራት ሳርሞ ማጨድ ይህም ስራ ሆኖ ሐሜት መፈልፈል እንደ ሸሰ በመት ኑሮ መከፋፈል ሊበትኑን ካሉ ይለዩን በወንፈል መውደዴ የትም ቢወራ ማፍቀሪሽ የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልቃል በጓዳ።
መውደዴ የትም ቢወራ፣ ማፍቀሬ የትም ቢወራ፣ አፈኛው የትም አይሰራ፣ ተንኮሉም ፍሬ አያፈራ።
የኔ ልበ ብርሃን፣ እንደዚህ አይነት ሰዎች ብዙ ጊዜ ድምጻቸው ያምራል እና የዚህም ድምፁ ያምራል። ያው በሞራል ምስጥ ብሎ ነው እየዘፈነ ያለው። ብቻ ደስ ይላል በጣም፣ ምን ወድጃለሁ።
ቆይ ግን ልስራ ምናምን እንደዚህ ስል ስራ እኮ የለም ምናምን ስል ዝም ብለሽ ተፍ ተፍ በይ ምናምን የምትሉኝ ሰዎች እንዴት ነው መንተፋተፍ?
የተለመደች ቋንቋ።
እንዴት ልንተፍተፍ?
እኔና
እስቲ the work ተፍተፍ ምንድን ነው? ደላላነት ነው? እሺ ከደላላ ውጭ ሌላ ተፍ ተፍ የለም? እነዚህ የተፍ ተፍ ስራዎችን እስቲ comment ላይ እንድንተፋተፍ አስቀምጡልኝ እና የምር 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 እንተፋተፋለን። የምር እውነቴን ነው።
አዎ።
በስደት ላይ ሆነ በጣም ርቦህ ያውቃል?
አዎ።
መቼ ነው?
የዚያ ጊዜ መንገድ ላይ የነበርኩት።
ስንት ሰዓት ነው በተከታታይ የተራብከው?
2 ቀን።
2 ቀን አልበላህም?
አዎ።
ከዛ
ድምፄ ሁላ ጠፍቶ ነበረ።
ከዛ ምግብ ከየት አገኘህ?
እዚህ ስመጣው።
ኢትዮጵያ?
አዎ።
እዚህ መተህ ነው የበላኸው?
አዎ፣ እዚህ ጋር መጥቼ በመጀመሪያ ቀን በጣም ደክሞኝ ነበረ።
እሺ።
ተኛሁት።
እሺ።
ሁለተኛ ቀን ነው የበላሁት።
ማን አበላ?
የሆነ ሰዎች ነበሩት እዛ ጳውሎስ ጀርባ።
ሶሪያውያን ናቸው?
አበሻ ናቸው።
ምን አበሉክ የመጀመሪያ ቀን?
ሳምቡሳ፣
እሺ።
እንጀራ ምናምን አለ፣ ወጥ ምናምን፣ ስጋ ወጥ ምናምን።
ከዛ በኋላ ፍቅረኛ አለ?
የለኝም።
ቤተሰቦችህ በህይወት አሉ?
አሉት። አዎ፣ ሶሪያ።
በጣም የተደሰትክበት ቀን አለ እዚህ ስደት ላይ ሆነ?
እዚህ ጋር ገብቼ ሲተኛ።
ኢትዮጵያ ገብተህ ስተኛ?
አዎ።
የዛን ቀን ነው በጣም የተደሰትከው?
አረፍኩት፣ ሰውነቴ አረፈ።
ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት።
ዋ፣ በጣም የሚገርም ነው።
ውይ የኔ ጌታ፣ በጣም የተደሰትክበት ቀን ሲባል እዚህ መጥቼ አርፌ የተኛው ቀን አለ እኮ። አስባችሁታል? ሀገራችን ስንትና ስንት ቦታዎች ላይ በጦርነት እያለቀ ያለውን ወጣት፣ እያለቀ ያለውን ማህበረሰብ ስናስብ በጣም ነው የሚከብደው። እንግዲህ ከሶሪያ የመጣ ሰው 2 ቀን የራበኝ ቀን፣ በጣም የተደሰትኩት ደግሞ ተኝቼ እርፍ ያልኩበት ቀን ነው እያለን ነው። እና ሰላም ከምንም በላይ ትልቅ እረፍት ነው።
እስቲ አንዴ ኑኑኑና አንድ ላይ እንሁንና ፈታ ዘና እንበል ላንቺን አንታገል። እስቲ አንዴ ኑኑኑና አንድ ላይ እንሁንና ፈታ ዘና እንበል ላንቺን አንታገል።
ምን
እስቲ አንዴ ኑኑኑና
እንዴ ተንከባለለ እኮ። አምላክ እስራኤል።
ኑና ፈልገው እኮ ሰላሜን ነው እኮ እኔ እንዲህ ነኝ እኮ ሺህ ዓመት አልኖር እኮ ላይሆን ማካበዴ ነው በዘዴ እና ልበድ እንዴ ይፎግራል።
እንዴ በሞራል አብዶ ነው ይመስለው እንጂ ዘና ብሎ እንዴ የሆነ መርዝ የበላ ሰው፣ ምንድን ነው መርዝ የበላ የጠጣ ሰው እንደዛ እኮ የሚመስለው። በጣም ተንቀዠቀዠ። ሙሉ ነጭ ልብስ ለብሶ ጭቃ ላይ መንከባለል። ብቻ ሁሉም ሰው የሚያዝናናው የራሱ የሆነ የሚያዝናናው ነገር ይኖረዋል። እንግዲህ የኔ ዘና የሚያደርገኝ ፈታ የሚያደርገኝ ይሄ ነው ብሏል። እሱ ከተዝናናበት መቻው።
ጨርሰውብናል። ሰዓቶቹ ነው።
የሴቶች ብቻ ነው የቀሩት።
አዎ፣ የሴቶቹ ናቸው እና ዋጋቸው 101,700 አለ።
እኮ ሰዓት።
ያኛው ማለት ነው።
አዎ፣ ይሄኛው አውቶማቲክ ነው ናቸው እና ዋጋቸው 101,700።
እንዴ ምንድነው እሱ ለሰዓት ይሄ ሁሉ ዋጋ? በጣም ነው የሚገርመው። አንዳንዱ በልቶ ማደርም የከበደው ጊዜ ላይ ነው ያለ ነው። አንዳንዱ በውሉ ለብሶ መውጣት መግባት የከበደው ጊዜ፣ ህይወትን መግፋት የከበደው ጊዜ ላይ ነው ያለ ነው። በዛው ልክ ደግሞ ምን ያህል ይሄ prestige goods፣ ይሄ luxury የሆነ life ንም run up የሚያደርግ ሰው ምን ያህል በሀገራችን በደንብ በሰፊው ተንሰራፍቶ እንዳለ ነው የሚያሳየን። 100,000፣ ኧረ በጣም ብዙ ብር ነው ለሰዓት፣ እንደኔ አይገባውም፣ ግን በጣም እጅግ በጣም ብዙ ብር ነው።
ነገር ግን በዚህ ዓመት የጠቀመኝን አንድ የሚገርም አባባል ወይም እውነታ እስቲ ላጋራችሁ።
ያው ተመሳሳይ የፈላ ውሃ ድንችን ሲያለሰልሰው እንቁላልን ግን ያጠነክረዋል ይላል። ምን ማለት ነው? በተመሳሳይ ድስት፣ በተመሳሳይ ውሃ፣ በተመሳሳይ temperature ላይ እየፈላ ድንች ሲለሰልስ እንቁላል ግን ይጠነክራል። ይሄ ማለት ምን ማለት ነው? አካባቢያችን፣ እኛ ያለንበት ሁኔታ፣ ከድሃ መወለድ፣ የቤተሰብ አለመኖሩ፣ የሚደግፈኝ ምናምን ነኝ ነኝ የምንላቸው ነገሮች ሁሉ አካባቢያችን ላይ ያሉ ነገሮች እኛን አይወክሉም፣ ወይም ደግሞ የእኛን ጥንካሬና ልስላሴ define አያደርጉም ማለት ነው። እኛ ለራሳችን ያለን አመለካከትና ሁኔታ ነው እንጂ circumstance ኦች፣ ሁኔታዎች የእኛን ጥንካሬና የእኛን መላላት define ማድረግ አይችሉም ማለት ነው። እንቁላል መጠንከርን በችግር ውስጥ ወይም ደግሞ በፈላ ውሃ ውስጥ መጠንከርን ሲመርጥ፣ ድንች ግን መለስለስን መርጧል። እናንተ የትኛው ናችሁ?
የእውነት ሁላችንንም ብርትት ጥንክር ሊያደርገን የሚችል ንግግር ነው የተናገረችው። አንድ ሰው የራሱን መጠንከርንም መላላትንም የሚወስነው በራሱ ነው እያለች ነው። የዛሬው ቪዲዮ ያያችሁትን ይመስላል። እንደወደዳችሁት እርግጠኛ ነኝ። የእናንተ ሀሳብ አስተያየቶቻችሁ ብርትት ጥንክር ጉብዝ ያደርገኛልና ያላችሁን ሀሳብ አስተያየት ከስር comment ላይ አስቀምጡልኝ። በሚቀጥለው በአዲስና ቆንጆ በሆነ reaction ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።